ተመልካቾቻችን፣ የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎች ወደ እናንተ የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሊያደርሰን ደግሞ አማኑኤል ጸጋዬ እዚህ ስቱዲዮ ተገኝተዋል። አማኑኤል፣ ከዘገባዎቹ ጋር መልካም ቆይታ።
አመሰግናለሁ። ተመልካቾች፣ የቀን ስፖርታዊ ዜናዎቹን እንደሚከተለው አቀርባለሁ። የኢትዮጵያ ከ23 ዓመት በታች እግር ኳስ ብሔራዊ ቡድን ዛሬ ለአፍሪካ ዋንጫ ማጣሪያ የመጀመሪያ ጨዋታውን ያደርጋል። በአሰልጣኝ አጥናፉ አለሙ የሚመራው ብሔራዊ ቡድኑ ከዲሞክራቲክ ኮንጎ ጋር የማጣሪያ የመጀመሪያ ጨዋታውን በአበበ ቢቂላ ስታዲየም 10 ሰዓት ላይ ያከናውናል። የዚህ መርሃ ግብር የደርሶ መልስ ጨዋታ አሸናፊ ከአልጄሪያ ብሔራዊ ቡድን ጋር የሚገናኝ ይሆናል። ብሔራዊ ቡድኑ ለደርሶ መልሱ ጨዋታ ዝግጅቱን ቀደም ብሎ በመጀመር ሲያከናውን ቆይቷል። የዝግጅት ጊዜያቸውንና የዛሬውን ጨዋታ በተመለከተ ዋና አሰልጣኙ አጥናፉ አለሙ ትላንት መግለጫን ሰጥቷል። ተጫዋቾቹ በሜዳ ላይ ያላቸውን አቅም አውጥተው እንዲጠቀሙ የሚያደርግ ዝግጅት መደረጉንም ተናግሯል። የዛሬውን ጨዋታ ለማሸነፍ በስነ ልቦናና በታክቲክ ዝግጁ ሆነው ጨዋታውን እየጠበቁ መሆኑን አሰልጣኙ በመግለጫቸው ገልጿል። የአማራ ባንክ ጣና ዋንጫ ውድድር ወደ ግማሽ ፍጻሜ የገቡ ክለቦችን ለይቶ አሳውቋል። ተጋባዡ ሞደርን ጋዳፊና ድሬዳዋ ከተማ ከምድብ አንድ፣ ወልቂጤ ከተማና ሌላኛው እንግዳ ክለብ ቡሌ ኤፍሲ ከምድብ ሁለት ወደ ቀጣዩ ዙር ማለፋቸውን ትላንት አረጋግጧል። ተጨማሪውን አብረን እንከታተል።
አሁን ሁለቱ ቡድኖች ወደ ሜዳ እየገቡ ነው የሚገኙት።
ስፖርታዊ ወዳጅነትን ለማጠናከርና የተሳታፊ ክለቦችን አቅም ለመፈተሽ መልካም አጋጣሚን የፈጠረው የአማራ ባንክ ጣና ዋንጫ በድምቀት መካሄዱን ቀጥሏል። የሁለቱ ምድቦች የመጨረሻ ጨዋታዎች ሲካሄዱ የፕሪሚየር ሊግ ክለቦቹ ባህር ዳር ከነማና ድሬዳዋ እንዲሁም ተጋባዡ ቡሌ ኤፍሲና ኮልፌ ተስፋ ተገናኝቷል። የውድድሩ አዘጋጅ ከተማ ወኪሉ ባህር ዳርና ድሬዳዋ ያደረጉት ጨዋታ በመጀመሪያው አጋማሽ ተመጣጣኝ ፉክክር ታይቶበታል። ኃይል የተቀላቀለበት አጨዋወትና ያልተሳኩ የግብ ሙከራዎችም ተደርገዋል።
መስመር በኩል ኳስ ይዘው ለመሄድ ሞክረው ነበር። ያልታሰበ ግሩም ሙከራ።
ሁለተኛው አጋማሽ ሲቀጥል ብርቱካናማዎቹ የተጫዋቾች ቅያሪ በማድረግ ጨዋታውን ለመቆጣጠር ሞክሯል። እንደ መጀመሪያው አጋማሽ ሁሉ ለግብ የቀረቡ ሙከራዎች በቀጠሉበት ፉክክር የጣና ሞገዶቹ ኢላማቸውን ባለመጠበቅ ኳስ ሲያባክኑ ተስተውሏል። የተጫዋቾች ቅያሪ በማድረግ ስህተቶችን ለማረም የተደረገው ሙከራም አልተሳካም። በተመሳሳይ ድሬዳዋ ከነማ መልካም የግብ አጋጣሚዎችን መጠቀም ሳይችል ቀርቷል። ሙሉ የጨዋታ ክፍለ ጊዜውም ግብ ሳይታይበት ነጥብ በመጋራት ተጠናቋል።
ግብ ጠባቂው ወጥቷል። እኔው ካሳሁን፣ እኔው ካሳሁን።
ውጤቱን ተከትሎ ድሬዳዋ በመጀመሪያ የምድብ ጨዋታው በጠባብ የግብ ልዩነት የተሸነፈበትን እድል ተጠቅሞ ወደ ግማሽ ፍጻሜ ሲያልፍ፣ ባህር ዳር ከነማ በአንጻሩ በግብ ዕዳ መነሻነት ከምድቡ ተሰናባች ሆኗል። ጨዋታው ላይ የውድድሩን ዓላማ የሳቱ የስፖርታዊ ጨዋነት ግድፈቶች ሊስተካከሉ የሚገባቸው መሆኑም ተስተውሏል። ከጨዋታው መጠናቀቅ በኋላ የተጋጣሚ ቡድን አሰልጣኞች አስተያየታቸውን ለአማራ ሚዲያ ኮርፖሬሽን አጋርተዋል።
ከባለፈው ጨዋታ የተሻለ ዛሬ ጥሩ ለመንቀሳቀስ ሞክረናል። ቶሎ ቶሎ ወደ ጎሎች ለመድረስ ሞክረናል። የአቋም መፈተሻ ሁለተኛ ጨዋታችን የተጫወት ነው። ምንም ጨዋታ አላደረግንም። እንደዚህ አይነት ስህተቶችን የምናይበት ስለሆነ ነው። አሁን ይህን ስህተት አይተናል። በሁለት ጨዋታ ያለብንን ክፍተት እዛ ላይ ጠንክረን ሰርተን የመጀመሪያ ጨዋታችን የሊጉ በ20 ይጀመራል። እዛ ላይ ድክመቶቻችን አርመን ለመጫወት ነው።
የባለፈውም ጨዋታ የዛሬውም አንድ አይነት ነገር ነው ይዘን የገባ ነው። እኛ የሰጠናቸው ነገር አለ። ማሸነፍ አለብን። ስታሸንፍ ደግሞ ጎል ማግባት አለብን። ስለዚህ ጥሩ ነገር አይተናል። ማለፋችን ጥሩነቱ ምንድነው? ሌላ አንድ game ታገኛለህ። ካሸነፍ ለዋንጫ game ኦቹን ማግኘታችን ከውድድር በፊት ለኛ ጥሩ ነው።
በምድብ ሁለት የተደረገው የቡሌ ኤፍሲና ኮልፌ ተስፋ ጨዋታ 14-0 የሆነ ውጤት ተመዝግቦበታል። የተስፋ ቡድኑ ኮልፌ ከኮንፌዴሬሽን ዋንጫ ተሳታፊ ክለቡ ቡሌ ኤፍሲ ጋር ያለበት ርቀትም በውጤቱ ታይቷል። ከምድቡ ቡሌ ኤፍሲና ወልቂጤ በእኩል 4 ነጥብ በግብ ልዩነት ተበላልጠው ግማሽ ፍጻሜ ገብቷል። የአማራ ባንክ ጣና ዋንጫ በቀጣይ ቀናት ሲቀጥል ከየምድባቸው ግማሽ ፍጻሜውን የተቀላቀሉ ቡድኖች የእርስ በርስ ጨዋታን የሚያከናውኑ ይሆናል።
ከዩጋንዳ ክለብ ቡል ኤፍሲ ጋር በግማሽ ፍጻሜው የሚገናኝ ይሆናል።
16ኛው የአዲስ አበባ ከተማ ዋንጫ ወደ ግማሽ ፍጻሜ የገቡ ክለቦችን ለይቷል። ለገጣፎ ለገዳዲና ኢትዮ ኤሌክትሪክ ባደረጉት የምድብ ጨዋታ ለገጣፎ 3-1 አሸንፏል። ነጥቡንም 4 በማድረስ ከሁለት ንጹህ ግቦች ጋር ግማሽ ፍጻሜውን ተቀላቅሏል። በሌላኛው የትላንት ጨዋታ ቅዱስ ጊዮርጊስ ከኢትዮጵያ መድን ጋር ተጫውቶ 2-1 በማሸነፍ ወደ ግማሽ ፍጻሜ ማለፉን አረጋግጧል። ከሁለቱ ምድቦች ቀደም ብለው ግማሽ ፍጻሜ የገቡትን ኢትዮጵያ ቡናና መቻልን ተከትሎ ያለፉት ጊዮርጊስና ለገጣፎ ቀጣይ ተጋጣሚያቸውን በዕጣ የሚያውቅ ይሆናል። ይህም ከምድብ ላይ ያለፉት ቅዱስ ጊዮርጊስና መቻል በእኩል ነጥብና የግብ ልዩነት ግማሽ ፍጻሜውን የተቀላቀሉ በመሆኑ ነው።
የፋሲል ከነማ ስፖርት ክለብ በ2013 የገቢ ማሰባሰቢያ ቴሌቶን ቃል የተገባው ገንዘብ በአብዛኛው መሰብሰቡን ገለጸ። ቀሪውን የገንዘብ መጠን ለማሰባሰብና ቋሚ የገንዘብ ማስገኛ ዘዴዎችን ለማስጀመር እየተሰራ መሆኑንም የክለቡ ስራ አስኪያጅ አቶ አብዮት ብርሃኑ ገልጿል። ግርማ ሞገስ ተጨማሪውን ያቀርበዋል።
Coming you to the beautiful city of Bahir Dar.
በኢትዮጵያ ፕሪሚየር ሊግና በተዋረድ ባሉ ብሔራዊና የክልል ሊጎች አብዛኞቹ ክለቦች በመንግስት ሙሉ በጀት የሚተዳደሩ ናቸው። እጅግ ጥቂቶቹ ደግሞ ሌሎች አጋሮችን በማመቻቸት የመንግስትን በጀት በጥቂት ብቻ ያግዛሉ። ፋሲል ከነማ እግር ኳስ ክለብ በጎንደር ከተማ አስተዳደር ሙሉ ባለቤትነት ይተዳደር እንጂ ከሌሎች አቻ ክለቦች ጋር በተለየ መንገድ ራሱን በገቢ እያደራጀ የከተማ አስተዳደሩ የፋይናንስ ድርሻ ከግማሽ በታች እንዲሆን አድርጓል።
ፋሲል ከነማ ስፖርት ክለብ ከከተማ አስተዳደሩ የሚያገኘው በጀት ከተማ ስፖርት ክለቡ በአመቱ ከሚጠቀመው በጀት 50% አይሞላም። በጣም ዝቅተኛ በጀት ከከተማ አስተዳደሩ የሚበጀትለት ክለብ ፋሲል ከነማ ነው። ለጠቅላላው ጉባኤ ማቅረበን ሪፖርት ያደረግነው ከ44% በታች ነው
የከተማ አስተዳደሩ
ድርሻ ለምሳሌ 2013 42% ነው። 2013 2014 ከ45% ሁሉ የሚበልጥ አይደለም።
አጼዎቹ ዘንድሮ በአፍሪካ መድረክ ኢትዮጵያን ወክለው በኮንፌዴሬሽን ዋንጫ እየተሳተፉ ይገኛሉ። አንደኛውን ዙር በብቃት ያለፉ ሲሆን ሁለተኛውን ዙር ማጣሪያ ካለፉ ደግሞ የምድብ ድልድል ውስጥ ይገባሉ። ይህ ደግሞ ከፍተኛ የገንዘብ አቅምን ይጠይቃል። ፋሲል ለእነዚህ አይነት ጉዳዮች ተጨማሪ ገቢን ለማግኘት በወርሃ ግንቦት 2013 የገቢ ማሰባሰቢያ ቴሌቶን አዘጋጅቶ እንደነበር ይታወሳል።
2013 ግንቦት ላይ ያደረግነው ስፖርት ኢትዮጵያ ህብረት የሚለው ገቢ ማጠናከሪያ ቴሌቶን ያው በወቅቱ ቃል የተገቡ ገንዘቦች አሉ። በእኛ ግምገማ አብዛኛው ቃል የተገባው በሚከፈሉ ገንዘቦች ናቸው። ሰው በጣም ያልተጋነነ አቅሙን መሰረት አድርጎ ቃል የገባው ነው የሚል ግምገማ አለን። ሁለተኛ አብዛኞቹ የመንግስት ተቋማት ናቸው። የክልል ርዕሰ መስተዳድሮች፣ የክልላዊ መንግስታት ምናምን የገቧቸው ቃሎች ናቸውና ከዛ አኳያ አብዛኛዎቹ እንደዚህ አማራ ክልል አካባቢ ያሉትን በቢሮ ደረጃ ያሉትንና የርዕሳነ መስተዳድሮች ወይም ክልላዊ ብሔራዊ መንግስቶች ጋር ያለውን ነገር መሰብሰብ ተችሏል።
በወቅቱ ትልቅ እውነት በማዘጋጀት ትልቅ የገንዘብ መጠን ቃል የተገባለት ፋሲል ገንዘቡን ለመሰብሰብ ጥረት ቢያደርግም በሀገር አቀፍ ችግሮች ምክንያት ማድረግ አልቻለም። አዲስ የቦርድ መዋቅር ከተዘጋጀ በኋላ ቀሪ ገንዘብ ለመሰብሰብ መታቀዱን አቶ አብዮት ብርሃኑ ገልጸዋል።
እውነት ለመናገር ያልቻልነው ተጠይቀው እነሱ ፈቃደኛ ሳይሆኑ ቀርቶ አይደለም። 2013 እንግዲህ እስከ ተወሰኑ ወራት ሀገሪቱ የነበረችበት ሁኔታ ይታወቃል። እነዛ ባለሀብቶችም በሌላ ሀገራዊ ሁኔታ ውስጥ ተጠምደዋል። የገንዘብ ድጋፍ ያደርጉ ነበር። አመራሮቻችንም በተመሳሳይ እንደዚህ ስራ ውስጥ ነበሩና ያን ታሳቢ አድርገን ስራውን የሰራንበት ሁኔታ አልነበረም።
አጼዎቹ በቅርቡ የ55ኛ ዓመት የምስረታ በዓላቸውን ያከብራሉ። ይህን አጋጣሚ የገንዘብ ማግኛ መንገድ ለማድረግ ዝግጅት እየተደረገ መሆኑን ገልጸዋል አቶ አብዮት።
55ኛ ዓመቱ ክብረ በዓል ጋር እያይዘን የምንሰራቸው ስራዎች ጋር አንዱ ሊሆን የሚችለው በደንብ አቺቭሊ ማጠናቀቅ ያለብን ቃል የተገባው ገንዘብ በዛች እስከ ጥር በሚኖረን period 100% ሰብስበን ለስፖርት ክለቡ ለጊዜያዊ መደበኛ በጀት መዋል ያለበት ገንዘብ መደበኛ በጀት ላይ ይውላል። ለታለመለት ያኔ ላስቀመጥናቸው ፕላኖች መዋል ያለባቸው ነገሮች ደግሞ በዛ መንገድ እንዲውሉ የሚያስችል ስራ ለመስራት አቅደን የተንቀሳቀስን ያለንበት ሁኔታ ነው ያለ።
ከጊዜያዊ የገቢ ማስገኛ መንገዶች በመውጣት ክለቡ ቋሚ የገንዘብ አቅምን እንዲፈጥር ለማድረግ የክለቡን አደረጃጀት የበለጠ ማዘመን ላይ በትኩረት እየተሰራ መሆኑንም ስራ አስኪያጁ ገልጸዋል።
የመጀመሪያው የስፖርት ክለቡን በመሰረታዊ አደረጃጀት ማጠናከር፣ መዋቅሩ ማስተካከል ነው። አንዳንድ ጊዜ አሁን ባለው ውስን የሰው ኃይል የሚሰራ ስራ አይደለም። ከብዙ angle ብዙ ሀሳቦች ይመጣሉ። 2015 at least ይህን ስራ ላይ የሚችል ቦታዎችን መረከብ አለብን የሚል ሀሳብ አለን። ስለዚህ ነገ ከነገ ወዲያ ወደ ተግባር ለምንቀይራቸው ፕሮጀክቶች መነሻውን የሚያገለግል የጠየቅናቸው ቦታዎች አሉ። እነዛን ቦታዎች ቅድም ባልኩ ጊዜ ውስጥ ከተማ አስተዳደሩ እንዲያስረክበን የሚቻለን ጥረት እናደርጋለን።